እንደምንሰነበታችሁ። ፖሊሳዊ መረጃዎችን አሁን ወደ እናንተ አደርሳለሁ። ምህረተአብ እስጢፋኖስ መረጃዎችን በማቅረብ በኩል አብሬያችሁ ቆያለሁ። የአማራ ክልል ፖሊስ ኮሚሽን በመመሪያዎችና ልዩ ልዩ አሰራሮች ላይ ያተኮረ ስልጠና በእንጅባራ ከተማ ሰጥቷል። ከልዩ ኃይል አድማ ብተና እንዲሁም ከመደበኛ ፖሊስ ለተውጣጡ አመራሮች ነው ስልጠናውን የሰጠው። በኃይሉ ገዛኸኝ ዝርዝር መረጃውን አዘጋጅቶታል።
የአማራ ክልል ፖሊስ ኮሚሽን ወቅቱን የሚመጥን ፖሊሳዊ አገልግሎት ለመስጠት ልዩ ልዩ መመሪያዎችንና አሰራሮችን እየተገበረ ይገኛል። በምደባ ዝውውር፣ በዲሲፕሊን፣ በማዕረግና ሌሎች መመሪያዎች ዙሪያም ስልጠናው ተካሂዷል። የጸጥታ አካሉ በአንዳንድ አካባቢዎች ለሚፈጠሩ የስነ ምግባር መጓደል፣ የአመራሮች የመምራት አቅም ማነስ እንደ አንድ ክፍተት ተወስዶ ኮሚሽኑ ትኩረት ሰጥቶ እንደሚሰራም ተገልጿል። በጥቅማ ጥቅም መመሪያው መሰረት ያልተካተቱ ሙያዎችን ለማካተትም በዝግጅት ላይ መሆኑንም ተጠቁሟል። በእነዚህና መሰል ጉዳዮች ዙሪያም ከተሳታፊዎች ሀሳብና አስተያየት ቀርበዋል።
ቅድሚያ ዝውውር ይላል። በዝውውር የሚያሟላ ከሌለ በኃላፊነት ምደባው ይሄዳል። የሚያሟላ ከሌለ አንድ ደረጃ ዝቅ ብሎ የሚወዳደር ሰው ይወዳደራል ነው የሚለው። ምናልባት እኔ በተረዳሁት አግባብ የመጨረሻ አማራጭ ከጠፋ ወደዚያ የምንሄድበት አግባብ የተካተተ ነው የሚመስለኝ። የተዛባ አመለካከት እንዳይሚይዝ ወጥ የሆነ ነገር ቢገለጽልን ነው።
የመደበኛው ሰራዊት፣ የአድማ በታኙ፣ የልዩ ኃይሉ አመራር በተቻለ መጠን የጋራ ስልጠና የሚወስድበት ተቋማዊ ስልጠና ይወስዳል። ከዚያ በኋላ እኔ ነገ ጧት ስፈለግ ወንጀል መከላከል ገባለሁ። ወንጀል መከላከል ውስጥ ያለ መጥቶ ኮማንደር ይሆናል። ምክንያቱም cause ኡ ችግሩ ይሄን ህዝብ ከጥቃት የመከላከል ስለሆነ ስታንዳርዶችን ቢኖሩት።
ኃላፊነትና ማዕረግ የሚባለው ነገር የማዕረግን ትርጉም የሚያሳጣ ነው ያለው በፖሊስ በኩል። ይሄ መስተካከል አለበት። መመሪያችሁ በጣም ግልጽ ነው፣ ግን በመመሪያ አይደለም የሚተገበረ ያለው። የያዘው ኃላፊነት በሚመጥነው ማዕረግ ይሰጠው ይላል። ለምሳሌ አንድ ሻለቃ አዛዥ ኮማንደር መሆን አለበት ይላል። ለምንድን ነው ኮማንደር የማይሆነው? ዋና ሳጅን ሆኖ ሻለቃ አዛዥ ሆኗል። መቶ አለቃ ሆኖ ሻምበል አዛዥ ሆኗል። ለምን ዋና ሳጁ ከላይ ሆኖ መቶ አለቃው ከታች ሆነ? ለምንድን ነው እንደዚህ የሚሆነው? ይህ መስተካከል አለበት።
አመራር መተካካት የሚሰጣቸው ሰዎች ለምሳሌ ሻለቃ አመራር ብለን የምንመራው ሰው ውጊያ ይመራል፣ አህዱን ያስተባብራል። ከጥቅማ ጥቅም አኳያ ግን ቶሎ ምላሽ አያገኝም። ስለዚህ እዛ አካባቢም ሞራል እንዲኖረው እሳት ውስጥ ነው ያለው። ስለዚህ ከተመለመለ ክፍለ ጦሩና ሻለቃው ካወቀው በሚመጣው ሪፖርት መሰረት አፋጣኝ ምላሽ ቢሰጥ የሚል ሀሳብ ስላለ ነው።
በተነሱ ሀሳቦች ዙሪያም የአማራ ፖሊስ ኮሚሽን የሰው ኃይል ልማት አስተዳደር ምክትል ኮሚሽነር ሀብታሙ ሲሳይ ምላሽ ሰጥተዋል። በምላሻቸውም ማዕረግ አሰጣጥ ላይ አቅምን ያማከለ መሆን እንዳለበትና የክልሉ የጸጥታ ኃይል የጋራ ስልጠና መውሰድ እንዳለበትም ገልጸዋል።
የማዕረግ መመሪያችን እንዲያውም ግሽበትን ይቆጣጠራል ተብሎ የሚታሰበው ይሄ ለተደራጁት ኃይሎች ልዩ ልዩ አስቀምጠዋል። ከዛ ውጭ ግን ቦታ ሳይኖር ማዕረግ አይሰጥም የሚለው ግሽበቱን ለመቆጣጠር ነው። ማዕረግ ስንሰጥ ከአቅም ጋር መሆን አለበት። ይህን ታሳቢ እናደርገው ነው። በቃ አንድ ሊያደርገን የሚችል የጋራ ስልጠና መሰጠት አለበት የሚል ትክክለኛ ጥያቄ ነው። ይህን ይዘነው እንቀርባለን። ተራርቀናል። በጣም የሚያሳዝነው የአንድ ክልል የጸጥታ ያውም የአንድ ፖሊስ ኮሚሽን የተዋቀርን የጸጥታ አካል ሆነን ይሄ ልዩ ኃይል ያን መብት ይሄ ጠላት የሚሰራብን ነገር ነው። በነገራችን ላይ ቀላል አድርጋችሁ እንዳታዩት። ስለዚህ ይህን ማስተካከል ስላለብን የጋራ ስልጠና መሰጠት አለበት የሚለውን ተቀብለን ነው የምንሄደው። መሰጠት አለ መዋሃድ አለብን።
ምክትል ኮሚሽነር ሀብታሙ አያይዘውም በሰራዊቱ ላይ የሚታዩ የስነ ምግባር መጓደሎችን ለመቅረፍ ከምልመላ አኳያ ትኩረት ሊሰጥ እንደሚገባም ገልጸዋል።
አንዱ የምልመላ ችግር ነው። የልዩ ኃይል መፍለስ፣ የስነ ምግባር ችግር፣ ከታች የምንመለምለው የምልመላ ችግር ከማሰልጠኛ ማለት ነው። አሁን ስራ ላይ ሲታይ የማይ ልዩ ኃይል ያጋጥማል። ማሰልጠኛ እኮ ሰልጥኖ ወጥቷል። ስለዚህ ስንመለምል እባካችሁ በተቻለ መጠን ኃላፊነት እየተሰማን እንመልምል።
ሕጋዊ ባልሆነ የብር ኖት ግብይት ሲፈጽም የነበረን ግለሰብ በቁጥጥር ስር መዋሉን በደሴ ከተማ አስተዳደር የሁለተኛ ዋና ፖሊስ ጣቢያ አስታወቀ። ተጠርጣሪው ግለሰብ ሕግ ፊት አቁሞ ለማስቀጣትም ምርመራ መጀመሩን ጣቢያው አስታውቋል። መረጃውን ያደረሰን ሪፖርተራችን ቢናም በላይ ነው። ስዩም መኮንን አዘጋጅቶታል።
10,500 Forged ብር ይዟል። በተለይ ባለ 200 ብር ማለት ነው። ይህን ባለ 200 ብር እንዴት ነው የሚሰራው? 200 ብር ሱቅ ይሄዳል። የ25 ብር ካርድ ይገዛል። 175 ብር ንጹህ ብር ይቀበላል። ተጨማሪ ካርዱ ንጹህ ካርድ ባለ 25 ይቀበላል። 200 ብር forged እየሰጠ የተለያዩ ሱቆች፣ የተለያዩ ቦታዎች በመሄድ እነዚህን የምናያቸውን ካርዶች በተለያዩ ቦታዎች የገዛቸው ሁኔታ ነው ያለው። ከዚህ ውስጥ እንግዲህ ከ200 ብር ውስጥ 175 ብር ነው ንጹህ ብር የሚያገኘው። 200 ብር ይሰጣል። 25 ብርና 175 ብር ነው ንጹህ ብር የሚያገኘው። ከዚሁ ጋር ተያይዞ እንግዲህ እኛ አካባቢ በተለይ እነዚህ መናኸሪያ አካባቢ፣ ሸዋ ፀሐይ አካባቢ በመንቀሳቀስ እነዚህን ስራዎች ሲሰሩ ቆይተዋል። ማታለል ሲሰሩባቸው የነበሩ ግለሰቦች ናቸው ይህን ጥቆማ የሰጡት። ለአካባቢው ፖሊስ ጥቆማ አደረጉ። ይታለሉ የነበሩ ጥቆማ አደረጉ። እሱን ጥቆማውን ፖሊስ ጋር በመቀናጀት ግለሰቦቹ ተይዘው ወደ ጣቢያ እንዲመጡ የተደረገበት ሁኔታ ነው ያለው። ግለሰቦቹ ሲያዙ፣ እነዚህ ተጠርጣሪዎች ማለት ነው፣ ሲያዙ ባለ 200 ብር 21 4200 እነዚህ የምናያቸው ብሮች forged ናቸው። እነዚህ 4200 forged ብሮችን መያዝ ተችሏል። ከተገዙት ካርዶች መካከል እንግዲህ ባለ 10 ብር የ50 ብር ካርድ ገዝቷል። ባለ 15 ብር የ60 ብር ካርድ ገዝቷል። ባለ 25 የ500 ብር ካርድ ገዝቷል። እነዚህ የምናያቸው ማለት ነው። አጠቃላይ የ610 ብር ካርድ ናቸው። እነዚህ የተገዙ የተለያዩ ሱቆች ነው። ስለዚህ እነዚህን በመግዛት የ610 ብር ካርድ የተያዘበት ሁኔታ ነው ያለው። እነዚህ የምናያቸው ደግሞ 175 175 ብር እያደረገ የሚቀበላቸው ብሮች ናቸው። 175 175 ከእያንዳንዱ ካርድ ሲገዛ 175 ብር ትርፍ ይቀበላል። እነዚህ ንጹህ 5000 ብር ናቸው ማለት ነው። አጠቃላይ 5000 ንጹህ ብርና 4200 forged ብር የ610 ካርድ ጭምር የተያዘበት ሁኔታ ነው ያለው። ለህብረተሰቡ ማስተላለፍ የምፈልገው እነዚህ forged ብሮች ብዙ ማህበረሰብን ይጎዳል፣ ኢኮኖሚንም ያቀጭጫል። በተለይ በንግድ ስራ ላይ የተሰማሩ ማንኛውም ሰው ይሁን በዕለት ገበያ ስራ ላይ የሚንቀሳቀስ ግለሰብ የሚቀበለውን ብር በጥንቃቄ አይቶ መቀበል አለበት። ስለዚህ ሁሉንም ንጹህ ነው ብሎ መፈረጅ ስለማይቻል እንደነዚህ አይነት ግለሰቦች ሰውን ሊጎዳ የሚችል ተግባር የሚፈጽሙ ስላሉ ህብረተሰቡ በጥንቃቄ ሲገበያይ፣ አሁን ደግሞ መጪው የፋሲካ በዓል አለ። ከፋሲካ በዓል ጋር ተያይዞ ደግሞ ባለው ማህበረሰባችን ደግሞ ፋሲካ በዓል ለማክበር በየገበያው ይሄዳል። ስለዚህ እዛ ላይ የሚቀበላቸውን ብሮች በትክክል እያየ እያረጋገጠ አጠራጣሪ ነገሮች ካሉ ደግሞ በአቅራቢያው ላለ ፖሊስ ጥቆማ እየሰጡ የሚጣራበትን መንገድ መፍጠር አለበት ማለት እፈልጋለሁ።
በባህር ዳር ከተማና አካባቢው ህገወጥ የጥይት ተኩስን ለመከላከል የሃይማኖት አባቶችና ፖሊስ ተቀራርበው መስራት እንዳለባቸው ተጠቆመ። ህገወጥ የጥይት ተኩስን ለመከላከል በሚያስችሉ ጉዳዮች ዙሪያ የባህር ዳር ከተማና አካባቢው የሚገኙ የሃይማኖት አባቶች ጋር ፖሊስ ውይይት አካሂዷል። ተጨማሪ መረጃ አለን። በባህር ዳር ከተማና አካባቢው በሰርግ፣ በክርስትናና በሞት እንዲሁም በተለያዩ ምክንያቶች ምሽትን ተገን በማድረግ ህገወጥ የጥይት ተኩስ እየተበራከተ ይገኛል። ህገወጥ የጥይት ተኩስ ከሚያስከትላቸው ጉዳቶች መካከል ደግሞ የሰው ህይወት መጥፋት ቀዳሚው ነው። ይህንን ተከትሎ የሚከሰቱ የጸጥታ ችግሮችን ለመከላከልና ለማስቀረት የባህር ዳር ከተማ አስተዳደር ፖሊስ ትኩረት ሰጥቶ እየሰራ እንደሚገኝ የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው ገልጸዋል።
በተኩስ በርካታ ሰዎች ሙተዋል፣ ቆስለዋል፣ ተጎድተዋል ካሁን በፊት ማለት ነው። በርካታዎችም ለተለያየ ችግር ለማህበራዊ ኑሮ መፈናቀል፣ በግድያ ደም መመላለስ ስላለ በዚህ አካባቢ ከዛ ለመሸሸት ሲባል በርካታዎች ቀያቸውን ጥለው የተሰደዱበት ሁኔታ አለ። ስለዚህ እኛ አሁን የሃይማኖት አባቶች ይሄ ይብቃ ብለው የነፍስ ልጆቻቸውን እንዲመክሩ፣ ህብረተሰቡን በየቤተ ክርስቲያኑ እንዲያስተምሩ፣ ይሄን ደግሞ ውይይት የእነሱን ውይይት በክፍለ ከተማና ቀበሌ ድረስ አውርደው የትኛውም አካባቢ ጥይት የማይተኮስበት ቀጠና ለመፍጠር ታስቦ ነው እየሰራን ያለ ነው።
ፖሊስ መምሪያው ህገወጥ የጥይት ተኩስን ለመከላከል ሰሞኑን ከኦርቶዶክስ የእምነት አባቶች ጋር የምክክር መድረክ አዘጋጅቶ ስለ መፍትሄዎቹ በጋራ መክረዋል። በውይይቱ ላይ የተገኙት የሃይማኖት አባቶች እንደገለጹት በየአካባቢያቸው ስለ ሰላም በመስበክ ስለ ህገወጥ የጥይት ተኩስ አስከፊነት ህብረተሰቡን እያስተማሩ እንደሚገኙ ተናግረዋል። ህገወጥ ድርጊቱን ለመከላከልና ለማስቆም ግን የጸጥታ አካላት ድጋፍና ትኩረት አናሳ መሆኑን አስረድተዋል።
አባቶች በየጊዜው ሰላም ሰላም እንሰብካለን፣ ሰላም ይሰበካል። ነገር ግን ደግሞ ሰላም በሚሰበክበት ቁጥር ደግሞ ልክ በፖሊስ በዚህ በጸጥታው አስተዳደር በዛ ውስጥ ሆኖ የሚረብሹ እንዳሉ ደግሞ ከኛም ጥይት እስከ መሸጥ ድረስ የሚደርሰውም አለ። ስለዚህም ደግሞ ይህን እንዲፈርስ የሚያደረገው ይህ ቄስም ብቻም ሳይሆን ሌሎች እንዲተኮስ የሚፈልጉ ብዙ ሰዎች አሉ። ግልጹን እናውራና ተራርመን እንሂድ ከተባለ እናቃነው ከተባለ ማለት ነው። ይህ ቤተ ክርስቲያን የሚመጣው የተባለው ደግሞ አዛ ላይ ጫት የሚለቅመው ብቻ ሳይሆን ቤተ ክርስቲያን የሚስሙ ብዙ ሰዎች የሚተኩሱ ተርፈዋል። ብዙ ሰዎች ቤተ ክርስቲያን የሚሰሙ የሚነግዱ ሰዎችም ተርፈዋል። ስለዚህ መንግስት ግን ቤተ ክህነቱ ይህን ያክል ሲራመድ በቤተ መንግስት ግን ምንም የተሰራ ስራ የለም። ቀበሌ አመራሩ ሁሉ ምንሻው አብሮ ነው ሲተኩስ የሚውለው። ስለዚህ በእናንተ በኩል ያለውን ገምግማችሁ አስተካክሉ። የቤተ ክርስቲያን አባቶች ደግሞ የንስሐ ልጆቻችሁን የሚያስተካክሉበት ምክንያት የለም ብዬ ጨርሳለሁ።
ካለው ችግር አንጻር ካለው ጸጥታ ተባርቆስ ሰው ቢገል ጥሩ አይደለም። ወገኖቻችን እየሞቱ ነው፣ እያለቁ ነው። ቅድም እንደጠቀሳችሁት ዝም ብሎ ተኩስ በሰማይ የነበረው ተኩስ በአካል ላይ የሆነ ነው የሚለው እናስተምራለን። ግን ዞሮ ዞሮ ግን ስራው እናንተ ነው። ከልቅሶም እኮ እናንተ አላችሁ፣ ከክርስትናውም እኮ እናንተ እያላችሁ ነው የሚተኮስ። አረ እንደውም እየተኮሳችሁ ነው፣ እናንተም እየተኮሳችሁ ነው። እኛስ እንደ እውነት ነው የምንነጋገረው እኮ እውነት ነው የምንነጋገረው። ከሰርጎ የላችሁም እናንተ ከክርስትናውስ የላችሁም እናንተ። በየቀበሌው አለ አይደለም የጸጥታ ዘርፍ። እኛ እንደውም ቅድም ሲነገር እንደነበረው ክርስትና ማናነሳለን ፍትሃትም አንፈታም ብለን ያቆምንበትም ጊዜ አለ። በዚያን ሰዓት እንኳን የጸጥታ ዘርፍ እስኪ እኛም ብላችሁ አንድ ሁለት መሳሪያ እንኳን ትናላላችሁ። ስለዚህ ሁሉም ነገር ከእናንተ ስለሆነ በየቀበሌው አሻታችሁ የሁለት የሶስት ሰው መሳሪያ ቢነጠቅ ሁሉም ጸጥ ይል ነበር። ስለዚህ ችግሩ ያለ እናንተው ተመካከሩ፣ እናንተው ተመካከሩ። የመሳሪያው ዝርዝር ያለ ከእናንተ ነው። ማን እንዳለው ማን እንደሌለው አሻታችሁ ተከታተሉ። እኛ መድረክ ላይ እናስተምራለን።
የሃይማኖት አባቶቹ ያነሱትን አስተያየት የተጋሩት የፖሊስ መምሪያው ኃላፊ ኮማንደር አትንኩት ለሕገወጥ የጥይት ተኩስ መበራከት አንዱ ምክንያት የማህበረሰብ አቀፍ ፖሊስ አገልግሎት ወይንም community policing መዳከም መሆኑን ገልጸዋል። ለዚህም የስራ ኃላፊነታቸውን በአግባቡ ባልተወጡ የፖሊስ አባላት ላይ እርምጃ እየተወሰደ መሆኑንም ኃላፊው ተናግረዋል።
ህዝባችን ስናወያይ ደግሞ የ community policing ተዘግተዋል፣ ቀዝቅዘዋል የሚል ስለሆነ ያንን እርምጃ ወስደን እስከ አመራር ድረስ እርምጃ ወስደን ኦፊሰሮችንም እርምጃ የሚወሰደው ተወስዶ already አሁን ወደ ስራ ተገብቶ የህዝብ የ community policing በየማዕከሉ የማወያየት ስራ ተጀምሯል። በዚህም በርካታ ውጤቶች አግኝተናል። ስርቆት ሲፈጸም እጅ ከፍንጅ ሰው እየጠቆመ እያስያዘ ነው ራሱ የሚይዝበት ሁኔታ ተፈጥሯል። ተኩስንም በከፍተኛ ሁኔታ መቀነስ የቻለበት ሁኔታ አለና የተሻሉ ለውጦች እንዳመጡም ህዝቡ በየመድረኩ እየመሰከረ ያለበት ሁኔታ አለ። አሁንም እያስቸገረን ያለው ከኛ ቀጠና ውጭ የሚመጣ ለለቅሶ ወደዚህ ቀጠና ሲገባ ከባህር ዳር ዙሪያ የሚመጣው ነው። አሁን ቅድም ለመናገር እንደሞከሩት በመሸንቲ አካባቢ ከዛ ከውጭ የሚመጣው ሰው የመተኮስ እና ችግር እየፈጠረብን ያለ ሁኔታ ነው። የተለያየ ወንጀል እዚህ ገብቶ እየፈጸመ እየሄደ ስለሆነ እዚህ አካባቢ ያለው ችግር እንዲፈታ ነው ሰውም እንትን እያለ ያለ እና እኛም ይሄን ለመፍታት ያው የጋራ ግንኙነት ከባህር ዳር ዙሪያ ጋር ለመፍጠር ጥረት እያደረግን ያለበት ሁኔታ ነው ያለ።
በዚህ ህገወጥ የጥይት ተኩስን ለመከላከል በተዘጋጀው የውይይት መድረክ ላይ የተገኙት የባህር ዳር ከተማ ፖሊስ አባላት በበኩላቸው የሃይማኖት አባቶች ጋር በጋራ ተጋግዘው የቅድመ ወንጀል መከላከል ስራ መስራት እንዳለባቸው ጠቁመው አላስፈላጊ ህገወጥ ተኩሶችን ለማስቆም በመንግስትም በህብረተሰቡም በየአካባቢው ያወጧቸው ደንብና መመሪያዎችን በትኩረት ማስፈጸም እንደሚገባ አሳስበዋል።
በእርግጥ ዛሬ ሰው ሞቶ ፖሊስ አያውቅም። ያ ግን የነፍስ አባት ቄስ ግን እዚያው ነፍሱ ሲያልፍ ይደወልለታል። ሲደወልለት ምንድነው ማድረግ ያለበት? ልጆች ጥይት እንዳይተኮስ የቻለውን ማለት ነው፣ ቅድሚያ ስለሚገኝ እናንተን የሚመለከትና እኛን የሚመለከት ስራ ነው ይሄ። ማታ የሚተኮስ ጥይት እናንተን አይመለከትም። አትወጡም፣ መሳሪያ የላችሁም፣ መስቀል ነው። እየለፋን ነው ሌሊት ላይ ያለውን ደግሞ እናንተ ደግሞ ይሄንን ሰው ሲሞት ብታግዙን ጎበዝ። ታዝላ እኮ የሆነ ጫቅላ እናቲቱ አዝላት የተተኮሰ ጥይት ሞቷ ደም ሲፈስ ብቻ ነው ያየቻት። ስለዚህ ይሄ እያንዳንዱ የሃይማኖት አባት መቶ መቶ ልጅ ካለው ይሄንን ልጅ ብትመክሩት ወንጀሉ ላይ ቆም ይችላል። የተወሰነ ግን ጋቦች ሊፈጠሩ ይችላሉ የሚል እንትን ያለኝ። ከዚህ ውጭ የጸጥታ አካልም ሊተኩስ ይችላል እኮ፣ ፍጹም አይደለም። ያንን የምትመክሩን እናንተ ናችሁ፣ የምትዘክሩን እናንተ ናችሁ። በይበልጥ ማህበረሰቡ የሚሰማችሁ መስቀል የያዘን አካል ነው። እንደ ቀበሌ እንደ community policing ያሉ ቄሶች አካባቢ ላይ መጀመሪያ ያንን research ከሰሩ በኋላ ምን እናድርግ መባባል አለባችሁ።
እኛ ይሄ የሃይማኖት አባት ብቻ ነው መስራት ያለበት ብለን የምንተወው ሳይሆን፣ እናንተም የጸጥታ ኃይሉ ስራ ብቻ ነው ብላችሁ የምትተውት ሳይሆን፣ ቀጣይ የመፍትሄ አቅጣጫዎችን እያበጀን፣ ከማህበረሰቡ ጋር እያወያየን፣ ደንብና መመሪያዎችን ሊያሰሩ የሚችሉትን አብረን እያጸደቅን የጋራ እያደረግን ብንሰራ ውጤታማ።
እንደምንሰነበታችሁ። ፖሊሳዊ መረጃዎችን አሁን ወደ እናንተ አደርሳለሁ። ምህረተአብ እስጢፋኖስ መረጃዎችን በማቅረብ በኩል አብሬያችሁ ቆያለሁ። የአማራ ክልል ፖሊስ ኮሚሽን በመመሪያዎችና ልዩ ልዩ አሰራሮች ላይ ያተኮረ ስልጠና በእንጅባራ ከተማ ሰጥቷል። ከልዩ ኃይል አድማ ብተና እንዲሁም ከመደበኛ ፖሊስ ለተውጣጡ አመራሮች ነው ስልጠናውን የሰጠው። በኃይሉ ገዛኸኝ ዝርዝር መረጃውን አዘጋጅቶታል።
የአማራ ክልል ፖሊስ ኮሚሽን ወቅቱን የሚመጥን ፖሊሳዊ አገልግሎት ለመስጠት ልዩ ልዩ መመሪያዎችንና አሰራሮችን እየተገበረ ይገኛል። በምደባ ዝውውር፣ በዲሲፕሊን፣ በማዕረግና ሌሎች መመሪያዎች ዙሪያም ስልጠናው ተካሂዷል። የጸጥታ አካሉ በአንዳንድ አካባቢዎች ለሚፈጠሩ የስነ ምግባር መጓደል የአመራሮች የመምራት አቅም ማነስ እንደ አንድ ክፍተት ተወስዶ ኮሚሽኑ ትኩረት ሰጥቶ እንደሚሰራም ተገልጿል። በጥቅማ ጥቅም መመሪያው መሰረት ያልተካተቱ ሙያዎችን ለማካተትም በዝግጅት ላይ መሆኑንም ተጠቁሟል። በእነዚህና መሰል ጉዳዮች ዙሪያም ከተሳታፊዎች ሀሳብና አስተያየት ቀርበዋል።
ቅድሚያ ዝውውር ይላል። በዝውውር የሚያሟላ ከሌለ በኃላፊነት ምደባው ይሄዳል። የሚያሟላ ከሌለ አንድ ደረጃ ዝቅ ብሎ የሚወዳደር ሰው ይወዳደራል ነው የሚለው። ምናልባት እኔ በተረዳሁት አግባብ የመጨረሻ አማራጭ ከጠፋ ወደዚያ የምንሄድበት አግባብ የተካተተ ነው የሚመስለኝ። የተዛባ አመለካከት እንዳይሚይዝ ወጥ የሆነ ነገር ቢገለጽልን ነው።
የመደበኛው ሰራዊት፣ የአድማ በታኙ፣ የልዩ ኃይሉ አመራር በተቻለ መጠን የጋራ ስልጠና የሚወስድበት ተቋማዊ ስልጠና ይወስዳል። ከዚያ በኋላ እኔ ነገ ጧት ስፈለግ ወንጀል መከላከል ገባለሁ። ወንጀል መከላከል ውስጥ ያለ መጥቶ ኮማንደር ይሆናል። ምክንያቱም cause ኡ ችግሩ ይሄን ህዝብ ከጥቃት የመከላከል ስለሆነ ስታንዳርዶችን ቢኖሩት።
ኃላፊነትና ማዕረግ የሚባለው ነገር የማዕረግን ትርጉም የሚያሳጣ ነው ያለው በፖሊስ በኩል። ይሄ መስተካከል አለበት። መመሪያችሁ በጣም ግልጽ ነው፣ ግን በመመሪያ አይደለም የሚተገበረ ያለው። የያዘው ኃላፊነት በሚመጥነው ማዕረግ ይሰጠው ይላል። ለምሳሌ አንድ ሻለቃ አዛዥ ኮማንደር መሆን አለበት ይላል። ለምንድን ነው ኮማንደር የማይሆነው? ዋና ሳጅን ሆኖ ሻለቃ አዛዥ ሆኗል። መቶ አለቃ ሆኖ ሻምበል አዛዥ ሆኗል። ለምን ዋና ሳጁ ከላይ ሆኖ መቶ አለቃው ከታች ሆነ? ለምንድን ነው እንደዚህ የሚሆነው? ይሄ መስተካከል አለበት።
አመራር መተካካት የምንሰጣቸው ሰዎች ለምሳሌ ሻለቃ አመራር ብለን የምንመራው ሰው ውጊያ ይመራል፣ አህዱን ያስተባብራል። ከጥቅማ ጥቅም አኳያ ግን ቶሎ ምላሽ አያገኝም። ስለዚህ እዛ አካባቢም ሞራል እንዲኖረው እሳት ውስጥ ነው ያለው። ስለዚህ ከተመለመለ ክፍለ ጦሩና ሻለቃው ካወቀው በሚመጣው ሪፖርት መሰረት አፋጣኝ ምላሽ ቢሰጥ የሚል ሀሳብ ስላለኝ ነው።
በተነሱ ሀሳቦች ዙሪያም የአማራ ፖሊስ ኮሚሽን የሰው ኃይል ልማት አስተዳደር ምክትል ኮሚሽነር ሀብታሙ ሲሳይ ምላሽ ሰጥተዋል። በምላሻቸውም ማዕረግ አሰጣጥ ላይ አቅምን ያማከለ መሆን እንዳለበትና የክልሉ የጸጥታ ኃይል የጋራ ስልጠና መውሰድ እንዳለበትም ገልጸዋል።
የማዕረግ መመሪያችን እንዲያውም ግሽበትን ይቆጣጠራል ተብሎ ነው የሚታሰበው። ይሄ ለተደራጁት ኃይሎች ልዩ ልዩ አስቀምጠዋል። ከዛ ውጭ ግን ቦታ ሳይኖር ማዕረግ አይሰጥም የሚለው ግሽበቱን ለመቆጣጠር ነው። ማዕረግ ስንሰጥ ከአቅም ጋር መሆን አለበት። ይህን ታሳቢ እናድርገው ደግሞ በቃ አንድ ሊያደርገን የሚችል የጋራ ስልጠና መሰጠት አለበት የሚል ትክክለኛ ጥያቄ ነው። ይህን ይዘነው እንቀርባለን። ተራርቀናል። በጣም የሚያሳዝነው የአንድ ክልል የጸጥታ ያውም የአንድ ፖሊስ ኮሚሽን የተዋቀርን የጸጥታ አካል ሆነን ይሄ ልዩ ኃይል ይሄ መብት ይሄ ጠላት የሚሰራብን ነገር ነው። በነገራችን ላይ ቀላል አድርጋችሁ እንዳታዩት። ስለዚህ ይህን ማስተካከል ስላለብን የጋራ ስልጠና መሰጠት አለበት የሚለውን ተቀብለን ነው የምንሄደው። መሰጠት አለ፣ መዋሃድ አለብን።
ምክትል ኮሚሽነር ሀብታሙ አያይዘውም በሰራዊቱ ላይ የሚታዩ የስነ ምግባር መጓደሎችን ለመቅረፍ ከምልመላ አኳያ ትኩረት ሊሰጥ እንደሚገባም ገልጸዋል።
አንዱ የምልመላ ችግር ነው። የልዩ ኃይል መፍለስ፣ የስነ ምግባር ችግር፣ ከታች የምንመለምለው የምልመላ ችግር ከማሰልጠኛ ማለት ነው።
አሁን ስራ ላይ ሲታይ የማይ ልዩ ኃይል ያጋጥማል። ማሰልጠኛ እኮ ሰልጥኖ ወጥቷል። ስለዚህ ስንመለምል እባካችሁ በተቻለ መጠን ኃላፊነት እየተሰማን እንመልምል።
ሕጋዊ ባልሆነ የብር ኖት ግብይት ሲፈጽም የነበረን ግለሰብ በቁጥጥር ስር መዋሉን በደሴ ከተማ አስተዳደር የሁለተኛ ዋና ፖሊስ ጣቢያ አስታወቀ። ተጠርጣሪው ግለሰብ ሕግ ፊት አቁሞ ለማስቀጣትም ምርመራ መጀመሩን ጣቢያው አስታውቋል። መረጃውን ያደረሰን ሪፖርተራችን ቢናም በላይ ነው። ስዩም መኮንን አዘጋጅቶታል።
10,500 forged ብር ይዟል። በተለይ ባለ 200 ብር ማለት ነው። ይህን ባለ 200 ብር እንዴት ነው የሚሰራው? 200 ብር ሱቅ ይሄዳል። የ25 ብር ካርድ ይገዛል። 175 ብር ንጹህ ብር ይቀበላል። ተጨማሪ ካርዱ ንጹህ ካርድ ባለ 25 ይቀበላል። 200 ብር forged እየሰጠ የተለያዩ ሱቆች የተለያዩ ቦታዎች በመሄድ እነዚህን የምናያቸውን ካርዶች በተለያዩ ቦታዎች የገዛቸው ሁኔታ ነው ያለው። ከዚህ ውስጥ እንግዲህ ከ200 ብር ውስጥ 175 ብር ነው ንጹህ ብር የሚያገኘው። 200 ብር ይሰጣል። 25 ብርና 175 ብር ነው ንጹህ ብር የሚያገኘው። ከዚሁ ጋር ተያይዞ እንግዲህ እኛ አካባቢ በተለይ እነዚህ መናኸሪያ አካባቢ፣ ሸዋ ፀሐይ አካባቢ በመንቀሳቀስ እነዚህን ስራዎች ሲሰሩ ቆይተዋል። ማታለል ሲሰሩባቸው የነበሩ ግለሰቦች ናቸው ይህን ጥቆማ የሰጡት። ለአካባቢው ፖሊስ ጥቆማ አደረጉ። ይታለሉ የነበሩ ጥቆማ አደረጉ። እሱን ጥቆማውን ፖሊስ ጋር በመቀናጀት ግለሰቦቹ ተይዘው ወደ ጣቢያ እንዲመጡ የተደረገበት ሁኔታ ነው ያለው። ግለሰቦቹ ሲያዙ እነዚህ ተጠርጣሪዎች ማለት ነው ሲያዙ ባለ 200 ብር 21 4200 እነዚህ የምናያቸው ብሮች forged ናቸው። እነዚህ 4200 forged ብሮችን መያዝ ተችሏል። ከተገዙት ካርዶች መካከል እንግዲህ ባለ 10 ብር የ50 ብር ካርድ ገዝቷል። ባለ 15 ብር የ60 ብር ካርድ ገዝቷል። ባለ 25 የ500 ብር ካርድ ገዝቷል። እነዚህ የምናያቸው ማለት ነው። አጠቃላይ የ610 ብር ካርድ ናቸው። እነዚህ የተገዙ የተለያዩ ሱቆች ነው። ስለዚህ እነዚህን በመግዛት የ610 ብር ካርድ የተያዘበት ሁኔታ ነው ያለው። እነዚህ የምናያቸው ደግሞ 175 175 ብር እያደረገ የሚቀበላቸው ብሮች ናቸው። 175 175 ከእያንዳንዱ ካርድ ሲገዛ 175 ብር ትርፍ ይቀበላል። እነዚህ ንጹህ 5000 ብር ናቸው ማለት ነው። አጠቃላይ 5000 ንጹህ ብርና 4200 forged ብር የ610 ካርድ ጭምር የተያዘበት ሁኔታ ነው ያለው። ለህብረተሰቡ ማስተላለፍ የምፈልገው እነዚህ forged ብሮች ብዙ ማህበረሰብን ይጎዳል፣ ኢኮኖሚንም ያቀጭጫል። በተለይ በንግድ ስራ ላይ የተሰማሩ ማንኛውም ሰው ይሁን በዕለት ገበያ ስራ ላይ የሚንቀሳቀስ ግለሰብ የሚቀበለውን ብር በጥንቃቄ አይቶ መቀበል አለበት። ስለዚህ ሁሉንም ንጹህ ነው ብሎ መፈረጅ ስለማይቻል እንደነዚህ አይነት ግለሰቦች ሰውን ሊጎዳ የሚችል ተግባር የሚፈጽሙ ስላሉ ህብረተሰቡ በጥንቃቄ ሲገበያይ፣ አሁን ደግሞ መጪው የፋሲካ በዓል አለ። ከፋሲካ በዓል ጋር ተያይዞ ደግሞ ባላው ማህበረሰባችን ደግሞ ፋሲካ በዓል ለማክበር በየገበያው ይሄዳል። ስለዚህ እዛ ላይ የሚቀበላቸውን ብሮች በትክክል እያየ እያረጋገጠ አጠራጣሪ ነገሮች ካሉ ደግሞ በአቅራቢያው ላለ ፖሊስ ጥቆማ እየሰጡ የሚጣራበትን መንገድ መፍጠር አለበት ማለት እፈልጋለሁ።
በባህር ዳር ከተማና አካባቢው ህገወጥ የጥይት ተኩስን ለመከላከል የሃይማኖት አባቶችና ፖሊስ ተቀራርበው መስራት እንዳለባቸው ተጠቆመ። ህገወጥ የጥይት ተኩስን ለመከላከል በሚያስችሉ ጉዳዮች ዙሪያ የባህር ዳር ከተማና አካባቢው የሚገኙ የሃይማኖት አባቶች ጋር ፖሊስ ውይይት አካሂዷል። ተጨማሪ መረጃ አለን። በባህር ዳር ከተማና አካባቢው በሰርግ፣ በክርስትናና በሞት እንዲሁም በተለያዩ ምክንያቶች ምሽትን ተገን በማድረግ ህገወጥ የጥይት ተኩስ እየተበራከተ ይገኛል። ህገወጥ የጥይት ተኩስ ከሚያስከትላቸው ጉዳቶች መካከል ደግሞ የሰው ህይወት መጥፋት ቀዳሚው ነው። ይህንን ተከትሎ የሚከሰቱ የጸጥታ ችግሮችን ለመከላከልና ለማስቀረት የባህር ዳር ከተማ አስተዳደር ፖሊስ ትኩረት ሰጥቶ እየሰራ እንደሚገኝ የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው ገልጸዋል።
በተኩስ በርካታ ሰዎች ሞተዋል፣ ቆስለዋል፣ ተጎድተዋል ካሁን በፊት ማለት ነው። በርካታዎችም ለተለያየ ችግር ለማህበራዊ ኑሮ መፈናቀል፣ በግድያ ደም መመላለስ ስላለ በዚህ አካባቢ ከዛ ለመሸሸት ሲባል በርካታዎች ቀያቸውን ጥለው የተሰደዱበት ሁኔታ አለ። ስለዚህ እኛ አሁን የሃይማኖት አባቶች ይሄ ይብቃ ብለው የነፍስ ልጆቻቸውን እንዲመክሩ፣ ህብረተሰቡን በየቤተ ክርስቲያኑ እንዲያስተምሩ፣ ይሄን ደግሞ ውይይት የነሱን ውይይት በክፍለ ከተማና ቀበሌ ድረስ አውርደው የትኛውም አካባቢ ጥይት የማይተኮስበት ቀጠና ለመፍጠር ታስቦ ነው እየሰራን ያለ ነው።
ፖሊስ መምሪያው ህገወጥ የጥይት ተኩስን ለመከላከል ሰሞኑን ከኦርቶዶክስ የእምነት አባቶች ጋር የምክክር መድረክ አዘጋጅቶ ስለ መፍትሄዎቹ በጋራ መክረዋል። በውይይቱ ላይ የተገኙት የሃይማኖት አባቶች እንደገለጹት በየአካባቢያቸው ስለ ሰላም በመስበክ ስለ ህገወጥ የጥይት ተኩስ አስከፊነት ህብረተሰቡን እያስተማሩ እንደሚገኙ ተናግረዋል። ህገወጥ ድርጊቱን ለመከላከልና ለማስቆም ግን የጸጥታ አካላት ድጋፍና ትኩረት አናሳ መሆኑን አስረድተዋል።
አባቶች በየጊዜው ሰላም ሰላም እንሰብካለን፣ ሰላም ይሰበካል። ነገር ግን ደግሞ ሰላም በሚሰበክበት ቁጥር ደግሞ ልክ በፖሊስ በዚህ በጸጥታው አስተዳደር በዛ ውስጥ ሆነው የሚረብሹ እንዳሉ ደግሞ ከኛም ጥይት እስከ መሸጥ ድረስ የሚደርሰውም አለ። ስለዚህም ደግሞ ይህን እንዲፈርስ የሚያደረገው ይህ ቄስም ብቻም ሳይሆን ሌሎች እንዲተኮስ የሚፈልጉ ብዙ ሰዎች አሉ። ግልጹን እናውራና ተራርመን እንሂድ ከተባለ እናቃነው ከተባለ ማለት ነው። ይህ ቤተ ክርስቲያን የሚመጣው የተባለው ደግሞ አዛ ላይ ጫት የሚለቅመው ብቻ ሳይሆን ቤተ ክርስቲያን የሚስሙ ብዙ ሰዎች የሚተኩሱ ተርፈዋል። ብዙ ሰዎች ቤተ ክርስቲያን የሚሰሙ የሚነግዱ ሰዎችም ተርፈዋል። ስለዚህ መንግስት ግን ቤተ ክህነቱ ይህን ያክል ሲራመድ በቤተ መንግስት ግን ምንም የተሰራ ስራ የለም። ቀበሌ አመራሩ ሁሉ ምንሻው አብሮ ነው ሲተኩስ የሚውለው። ስለዚህ በእናንተ በኩል ያለውን ገምግማችሁ አስተካክሉ። የቤተ ክርስቲያን አባቶች ደግሞ የንስሐ ልጆቻችሁን የሚያስተካክሉበት ምክንያት የለም ብዬ ጨርሳለሁ።
ካለው ችግር አንጻር ካለው ጸጥታ ተባርቆስ ሰው ቢገል ጥሩ አይደለም። ወገኖቻችን እየሞቱ ነው፣ እያለቁ ነው። ቅድም እንደጠቀሳችሁት ዝም ብሎ ተኩስ በሰማይ የነበረው ተኩስ በአካል ላይ የሆነ ነው የሚለው እናስተምራለን። ግን ዞሮ ዞሮ ግን ስራው እናንተ ነው። ከልቅሶም እኮ እናንተ አላችሁ፣ ከክርስትናውም እኮ እናንተ እያላችሁ ነው የሚተኮስ። አረ እንደውም እየተኮሳችሁ ነው፣ እናንተም እየተኮሳችሁ ነው። እኛስ እንደ እውነት ነው የምንነጋገረው እኮ እውነት ነው የምንነጋገረው። ከሰርጎ የላችሁም እናንተ ከክርስትናውስ የላችሁም እናንተ። በየቀበሌው አለ አይደለም የጸጥታ ዘርፍ። እኛ እንደውም ቅድም ሲነገር እንደነበረው ክርስትና ማናነሳለን ፍትሃትም አንፈታም ብለን ያቆምንበትም ጊዜ አለ። በዚያን ሰዓት እንኳን አንድ የጸጥታ ዘርፍ እስኪ እኛም ብላችሁ አንድ ሁለት መሳሪያ እንኳን እንትን አላላችሁ። ስለዚህ ሁሉም ነገር ከእናንተ ስለሆነ በየቀበሌው አሻታችሁ የሁለት የሶስት ሰው መሳሪያ ቢነጠቅ ሁሉም ጸጥ ይል ነበር። ስለዚህ ችግሩ ያለ እናንተው ተመካከሩ፣ እናንተው ተመካከሩ። የመሳሪያው ዝርዝር ያለ ከእናንተ ነው። ማን እንዳለው ማን እንደሌለው አሻታችሁ ተከታተሉ። እኛ መድረክ ላይ እናስተምራለን።
የሃይማኖት አባቶቹ ያነሱትን አስተያየት የተጋሩት የፖሊስ መምሪያው ኃላፊ ኮማንደር አትንኩት ለህገወጥ የጥይት ተኩስ መበራከት አንዱ ምክንያት የማህበረሰብ አቀፍ ፖሊስ አገልግሎት ወይንም community policing መዳከም መሆኑን ገልጸዋል። ለዚህም የስራ ኃላፊነታቸውን በአግባቡ ባልተወጡ የፖሊስ አባላት ላይ እርምጃ እየተወሰደ መሆኑንም ኃላፊው ተናግረዋል።
ህዝባችን ስናወያይ ደግሞ የ community policing ተዘግተዋል፣ ቀዝቅዘዋል የሚል ስለሆነ ያንን እርምጃ ወስደን እስከ አመራር ድረስ እርምጃ ወስደን ኦፊሰሮችንም እርምጃ የሚወሰደው ተወስዶ already አሁን ወደ ስራ ተገብቶ የህዝብ የ community policing በየማዕከሉ የማወያየት ስራ ተጀምሯል። በዚህም በርካታ ውጤቶች አግኝተናል። ስርቆት ሲፈጸም እጅ ከፍንጅ ሰው እየጠቆመ እያስያዘ ነው ራሱ የሚይዝበት ሁኔታ ተፈጥሯል። ተኩስንም በከፍተኛ ሁኔታ መቀነስ የቻለበት ሁኔታ አለና የተሻሉ ለውጦች እንዳመጡም ህዝቡ በየመድረኩ እየመሰከረ ያለበት ሁኔታ አለ። አሁንም እያስቸገረን ያለው ከኛ ቀጠና ውጭ የሚመጣ ለለቅሶ ወደዚህ ቀጠና ሲገባ ከባህር ዳር ዙሪያ የሚመጣው ነው። አሁን ቅድም ለመናገር እንደሞከሩት በመሸንቲ አካባቢ ከዛ ከውጭ የሚመጣው ሰው የመተኮስ እና ችግር እየፈጠረብን ያለ ሁኔታ ነው። የተለያየ ወንጀል እዚህ ገብቶ እየፈጸመ እየሄደ ስለሆነ እዚህ አካባቢ ያለው ችግር እንዲፈታ ነው ሰውም እንትን እያለ ያለ እና እኛም ይሄን ለመፍታት ያው የጋራ ግንኙነት ከባህር ዳር ዙሪያ ጋር ለመፍጠር ጥረት እያደረግን ያለበት ሁኔታ ነው ያለ።
በዚህ ህገወጥ የጥይት ተኩስን ለመከላከል በተዘጋጀው የውይይት መድረክ ላይ የተገኙት የባህር ዳር ከተማ ፖሊስ አባላት በበኩላቸው የሃይማኖት አባቶች ጋር በጋራ ተጋግዘው የቅድመ ወንጀል መከላከል ስራ መስራት እንዳለባቸው ጠቁመው አላስፈላጊ ህገወጥ ተኩሶችን ለማስቆም በመንግስትም በህብረተሰቡም በየአካባቢው ያወጧቸው ደንብና መመሪያዎችን በትኩረት ማስፈጸም እንደሚገባ አሳስበዋል።
በእርግጥ ዛሬ ሰው ሞቶ ፖሊስ አያውቅም። ያ ግን የነፍስ አባት ቄስ ግን እዚያው ነፍሱ ሲያልፍ ይደወልለታል። ሲደወልለት ምንድነው ማድረግ ያለበት? ልጆች ጥይት እንዳይተኮስ የቻለውን ማለት ነው፣ ቅድሚያ ስለሚገኝ እናንተን የሚመለከትና እኛን የሚመለከት ስራ ነው ይሄ። ማታ የሚተኮስ ጥይት እናንተን አይመለከትም። አትወጡም፣ መሳሪያ የላችሁም፣ መስቀል ነው። እየለፋን ነው ሌሊት ላይ ያለውን ደግሞ እናንተ ደግሞ ይህንን ሰው ሲሞት ብታግዙን ጎበዝ። ታዝላኩ የሆነ ጫቅላ እናቲቱ አዝላት የተተኮሰ ጥይት ሞቷ ደም ሲፈስ ብቻ ነው ያየቻት። ስለዚህ ይሄ እያንዳንዱ የሃይማኖት አባት መቶ መቶ ልጅ ካለው ይህንን ልጅ ብትመክሩት ወንጀሉ ላይ ቆም ይችላል። የተወሰነ ግን ጋቦች ሊፈጠሩ ይችላሉ የሚል እንትን ያለኝ። ከዚህ ውጭ የጸጥታ አካልም ሊተኩስ ይችላል እኮ፣ ፍጹም አይደለም። ያንን የምትመክሩን እናንተ ናችሁ፣ የምትዘክሩን እናንተ ናችሁ። በይበልጥ ማህበረሰቡ የሚሰማችሁ መስቀል የያዘን አካል ነው። እንደ ቀበሌ እንደ community policing ያሉ ቄሶች አካባቢ ላይ መጀመሪያ ያንን research ከሰሩ በኋላ ምን እናድርግ መባባል አለባችሁ።
እኛ ይሄ የሃይማኖት አባት ብቻ ነው መስራት ያለበት ብለን የምንተወው ሳይሆን፣ እናንተም የጸጥታ ኃይሉ ስራ ብቻ ነው ብላችሁ የምትተውት ሳይሆን፣ ቀጣይ የመፍትሄ አቅጣጫዎችን እያበጀን ከማህበረሰቡ ጋር እያወያየን ደንብና መመሪያዎችን ሊያሰሩ የሚችሉትን አብረን እያጸደቅን የጋራ እያደረግን ብንሰራ ውጤታ።